ሀገር አቀፍ የጸሎትና የምህላ ፕሮግራም በየእምነት ተቋማቱ ሊካሄድ ነው። የፖለቲካ ውጥረቶችና የኮሮና ወረርሽኝ መባባስን ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤና የበላይ ጠባቂ አባቶች ሀገር አቀፍ የጸሎትና የምህላ ፕሮግራም ከሚያዝያ 7 2013 ዓ.ም ጀምሮ በየቤተ እምነቱ እንደሚደረግ መልእክት አስተላልፈዋል። ለመገናኛ ብዙኃን የሰጡትን መግለጫ የተከታተለው እንዳልካቸው አባቡ ተከታዩን ዝርዝር ይነግረናል።
ትላንት በህዝባዊ አንድነት በጦርና ጋሻ ዘመናዊ ትጥቅ ተንዶ የሀገር ሉዓላዊነትና የህዝብ ነጻነት ታውጆ ድሉም አፍሪካዊ ትሩፋቱም የመላው ጥቁር ህዝብ ሆኖ ቀጥሏል። ሀገር ሰልጥኗል፣ ዘመንም ዘምኗል በምንልበትና ሰውና እንስሳት በጥቅሻ በሚግባቡበት በዚህ ዘመን በእኛዋ ሀገር ኢትዮጵያ ግን የትላንት አባቶቹን ምግባር የዘነጋ ሰብአዊ ግብርንም ያዋረደ ተግባር ወንድም በወንድሙ እየፈጸመ ነው። ከሰው ሰራሹ የግፍና መከራ ተግባር በተጨማሪም የኮሮና ቫይረስ ወረርሽኝ ሌላ የቁስል ማድሚያ ሆኖ ሰው እየነጠቀ ነው። ይህንን በማስመልከትም የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገር አቀፍ የጸሎትና ምህላ መርሃ ግብር አስጀምሯል። የጉባኤው ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ብሔርና እምነትን መሰረት እየተደረገ ጭፍጨፋው መቀጠሉ፣ የኮሮና ቫይረስ ወረርሽኝ መባባስ እንዲሁም በጎረቤት ሀገር ሱዳንና ግብጽ በኩል ያሉ ችግሮች ይህንን የጋራ ጸሎት እንድናውጅ ምክንያት ሆነዋል። እንደ ሀገር እያየን ያለነውም ካማኝ ህዝብ ፍጹም የማይጠበቅ ነው ብለዋል።
98% አማኝ የሆነ ሀገር ላይ የምናየው በደል ሌላ ሀገር፣ ሌላ አካባቢ፣ ሌላ ዓለም ምናልባትም በፊልም የምንመለከተው ካልሆነ በስተቀር እኛ ግን በሀገራችን በእውነት እያየነው ነው። ይሄ እጅግ ያሳዝናል። ከሃይማኖት እየወጡ ያሉት አውሮፓ ሀገራት የማይፈጽሙትን፣ ከእምነት የወጡ የማይፈጽሙትን አማኝ ነን የምንለው ግን ይህንን እያደረግነው ነው ያለነው። ይህ እጅግ የሚያሸማቅቅና የሚያሳፍር ነው። ፈጣሪን ያስቀየምነው ነገር አለ። ከፈጣሪ ትእዛዛት ወጥተናል፣ አፈንግጠናል። ማሳያው አሁን የምንሰራው በኢትዮጵያ ውስጥ ታይቶ የማይታወቁ ስራዎች እየሰራን ስለሆነ ወደ ፈጣሪ መመለስ አለብን። ከቤተ መቅደሱ ከመስጊዱ ጀምሮ ያለው ሁሉም ንስሐ መግባት አለብን ብለን ያሰብንበት ጥሪ ነው።
እንደ ሀገር በዚህ የከፋ ችግር ውስጥ ባለንበት ወቅትም ሁሉም ወደ ውስጥ ማየትና ወደ ፈጣሪው በጸጸት መመለስ ይኖርብናል ብለዋል የጉባኤው ዋና ጸሐፊ።
ኢትዮጵያውያን በዚህ አሳሳቢና አስጨናቂ ወቅት ራሳቸውን በፈጣሪ ፊት በማዋረድና ዝቅ በማድረግ ንስሐ መግባት አስፈላጊ እንደሆነ ይታመንበታል። ይህንን መነሻ ተደርጎ ሚያዝያ 7 ቀን 2013 ዓመተ ምህረት ከ9 ሰዓት ጀምሮ የበላይ ጠባቂ አባቶች የሚያውጁ የሚያስጀምሩ ይሆናል። ሁሉንም ከሊቅ እስከ ደቂቅ፣ ከታናሽ እስከ ታላቅ፣ ከመሪ እስከ ተመሪ ከተለምዶ በተለየ መልኩ ሁላችንም ዝቅ ብለን መሬትም ሁሉ አንጥፈን በመተኛት ፈጣሪን የምንማጸነው ሰው ሕሊናውን ከፈጣሪ ጋር አድርጎ እንዲታረቅ፣ በምድሪቱ ላይ የፈሰሰው ደም በንስሐ እንዲታጠብ ፈጣሪ ይቅር እንዲል ሚዲያዎች ህዝቡን በማንቃትና በመቀስቀስ ሚና እንዲጫወቱ በዚህ አጋጣሚ ጉባኤው ጥሪ ያቀርባል።
7 ቀናትን በሚቆየው የጸሎትና ምህላ መርሃ ግብርም መንፈሳዊ አስተምህሮቱን በተመለከተ ሁሉም ቤተ እምነቶች ተመሳሳይ መርሃ ግብር ወጥቶላቸዋል ተብሏል።
በዚህ የትምህርት መርሃ ግብር ቤተ እምነቶች እንደፈቀዳቸው ወይንም ደግሞ የሚያስተምሩት መምህራን በፈለጉት ርዕስ እንዲያስተምሩ አይደረግም። ወጥ የሆነ በሁሉም ቤተ እምነት የራሳቸውን አስተምሮን እያጣቀሱ ግን የራሳቸውን የቤተ እምነት መመሪያ መጻሕፍቶቻቸውን እያጣቀሱ ግን የጋራ የሚያግባቡን የጋራ ርዕስ ተዘጋጅቶ ለሁሉም ይሰጣል። አርብ ሚያዝያ 8 ሁሉም ቤተ እምነቶች የሚያስተምሩት ስለ ንስሐና ስለ መጸጸት፣ ስለ ጸጸት ነው። ቅዳሜ ሚያዝያ 9 ስለ ይቅርታና ስለ እርቅ ነው። እሁድ ሚያዝያ 10 ስለ ርኅራሄና ስለ እዝነት፣ ስለ መተዛዘን። ሰኞ ሚያዝያ 11 ስለ ተስፋ፣ ማክሰኞ ስለ እምነት፣ ረቡዕ ሚያዝያ 13 ስለ ፍቅር፣ አርብ ሚያዝያ 15 ቀን የበላይ ጠባቂ አባቶቻችን በድጋሚ የሚያጠናቅቁ ይሆናል።